ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ይህን መልእክት ለዱዓቶች፣ ለዑለማዎች፣ ሷሊሕ ናቸው ብላችሁ፣ ለኡማው ይጨነቃሉ፣ ለዲኑ ይጨነቃሉ ብላችሁ ለምታስቧቸው ወንድሞች አድርሱልኝ፣ እኔም እንዲደርስልኝ እጠይቃለሁኝ። እሱ ምንድን ነው? እናታችን አይሻ ረዲየላሁ ዐንሃ ባወሩት ሐዲስ እንዲህ ይላሉ። በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም በእኔ ላይ ደስተኛ መሆናቸውን አየሁባቸው አሉ። እናም ዱዓ አድርጉልኝ ብዬ ጠየቅኳቸው። እሳቸውም ዱዓ አደረጉልኝ። ዱዓው እንዲህ የሚል ነው፦ اللهم اغفر لعائشة ما قدمت وما أخرت وما أسرت وما أعلنت። ያ አላህ የዓይሻን ወንጀል ማራት፣ በአደባባይ በግልጽ የሰራችውንም በድብቅም የሰራችው ወንጀላን ማራት። ያ አላህ የዓይሻን ያለፈውን ወንጀላን ማራት፣ ወደፊት የሚመጣውንም ወንጀላን ማራት ብለው ዱዓ አደረጉ ነብዩ ሰለላሁ ዐለይሂ ወሰለም። ይህን ዱዓ እናታችን አይሻ ከሰሙ በኋላ በጣም ተደሰቱ። ከደስታ ብዛት ክት ብለው ሳቁና አንገታቸው ታፋቸው ላይ እስኪወድቅ ድረስ ክት ብለው በደንብ ሳቁ። የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓዬ አስደሰተሽ እንዴ ብለው ጠየቋቸው። እሳቸው ምን አሉ? ما لي لا يسرني دعاؤك፣ እርሶ ለእኔ የሚያደርጉት ዱዓ እንዴት አያስደስተኝም? አዎ በጣም ተደስቼበታለሁ ብላ አለቻቸው። የዛኔ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? وإنها لدعوتي لأمتي في كل صلاة፣ አሁን ለአንቺ ያደረኩት ዱዓ በእያንዳንዱ ሰላት ለሁሉም ኡመቶቼ ለህዝቤ በሙሉ ማደርገው ዱዓ ነው ብለው ነገሯት ነብዩ ሰለላሁ ዐለይሂ ወሰለም። ይህን ሐዲስ እብን ሒባን ዘግበውታል። ሼኽ አልአልባኒ ሰሒሕ ብለውታል። ውድ ወንድሞች እህቶች፣ እስኪ ሁልጊዜ ዱዓ ስናደርግ ለግላችን ዱዓ የምናደርገው፣ ለነፍስያችን ዱዓ የምናደርገው፣ ለአዱንያ ቢሆን የአኺራም ጉዳይ ቢሆን ግን ለነቢ ኡመት ብለን የአላህ የነቢን ኡመት አላህ ወደ ሂዳያ እንዲያመጣልን፣ ወደ እስላም አላህ እንዲያመጣልን፣ ያልሰለመው እንዲሰልም፣ የሰለመው በእስላም ላይ እንዲጸና፣ ጥፋት ላይ፣ ወንጀል ላይ፣ ሽርክ ላይ፣ ቢድዓ ላይ ያለውን አላህ ከቢድዓ ከሽርክ አላቆት ወደ ተውሂድ ወደ ሱና እንዲመጣ፣ በወለድ ላይ ያለ፣ በዝሙት ላይ ያለ፣ በሐሜት ላይ ያለ፣ የሰውን ሐቅ የሚበላ፣ በምላሱ ሰውን የሚናክ፣ ይህን ሁሉ አላህ ወንጀሉን ምሮት ተውበት አላህ ወፍቆት ወደ ሐቁ መንገድ ወደ ትክክለኛው ስነ ምግባር እስላማዊ ማንነት እንዲመጣ ዱዓ እያደረግን ነው ወይ? በተለይ ዱዓቶች፣ ዑለማዎች፣ ሳሊሖች በመባል የሚጠሩ ህዝቡን ከማስተማር ባሻገር፣ ወደ ሐቁን መንገድ ከማስተማር ባሻገር፣ ዳዕዋ ከማድረግ ባሻገር እንደ በይነና ወበይን አላህ ወደ አላህ ተመልሰን ያ አላህ ይህን ዳዕዋ የምናደርግለትን ህዝብ ዳዕዋውን በቀልቡ አስገባለት፣ ያ አላህ ወደ ሐቁ መንገድ መልሰው፣ የነቢ ኡመት ወንጀሉን ማረው፣ ያ ረቢ ሰዎችን ወደ ሂዳያ መልሰልን፣ ለሂዳያምን ሰበብ አድርግል ብለን በእኛና በአላህ መሃል ዱዓ አድርገን እናውቃለን? ምናደርግ ከሆነ ልናበዛው ይገባል። ምንድን ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? وإنها لدعوتي لأمتي في كل صلاة፣ ይህን ዱዓ እኮ ለኡመቶች ያደርጓለሁ በእያንዳንዱ ሰላት ነው ያሉት። ስለዚህ ለኡማው እንጨነቃለን የሚል ሰው፣ ለነቢ ኡመት የሚጨነቅ፣ ለእስላም መስፋፋት የሚጨነቅ፣ አላህ ሰው ሁሉ ወደ አላህ እንዲመለስ የሚመኝ፣ ዳዕዋ የሚያደርግ፣ የሚያስተምር፣ ሰበቡን የሚያደርስ በሙሉ ይህን ዱዓ ሊዘነጋ አይገባም። በዚህ በዱዓ ወደ አላህ መቃረብ አለብን። አላህን መለመን አለብን። የኛ ዳዕዋ፣ የኛ ማስተማር፣ የኛ ለህዝብ ጥሩ ነገር መመኘት ብቻውን ምንም ማለት አይደለም። የግድ አላህም ይህን ነገር ተቀብሎን አላህም ሰው ወደ እሱ መንገድ እንዲመልስልን አላህን ልንማጸነው ልንለምነው ይገባል እላችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።